በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እግዚአብሔር አምላክ ስሙ ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። እንደምን ከረማችሁ? እግዚአብሔር አምላክ በቸርነቱ ወርኃ ጽጌን አስፈጽሞ ለዚህች ዕለት ያደረሰን አምላክ የተመሰገነ ይሁንልን። በቅድሚያ በጣም ይቅርታ ጠይቃለሁ። ሰሞኑን ጠፍቼ ነበረ። በአንዳንድ ምክንያቶች ማዘጋጀት አልቻልኩም ነበረ። ግን እግዚአብሔር በሚያውቀው ለዚች ቀን ያደረሰን አምላክ የተመሰገነ ይሁንልን። ዛሬ ያው 7 እንደመሆኑ ዜና ሥላሴ እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ በኅዳር ወር የሚነበብ የአብን የወልድን የመንፈስ ቅዱስን ድርሳን መጽሐፍ እነሆ ጀመርኩ። በተመሰገነ በእግዚአብሔር አብ ስም በምስጋና ቅባት በራሰ በእግዚአብሔር ወልድ ስም አዲስ አስደናቂ ራእይን በሚገልጥ በእግዚአብሔር መንፈስ ቅዱስ ስም ለዘላለም በእውነት በመለኮትና በመንግስት በስልጣን የተካከሉ ናቸው። ከዚህም በኋላ ሮማንና ትርንጎችን አፈሩ፣ ወይኖችንም አበቡ። ሁለተኛም ሁሉም የገነት ዛፎች አፈሩ። በኅዳር ወራት ማርና ወይን ከሚያጠጧት ከምድር በታች ስሮቻቸው አብበው ታዩ። ያለመለሙ አንደበቴ የምትሆን አብ ወልድ መንፈስ ቅዱስም ለእኔ ተገለጹልኝ። የለመለመ ምስጋናችሁን እናገር ዘንድ ልቦናዬ ተስቧል እና ምስጋናችሁን በልቤ መካከል ስለበቀለ እውነት የሆነ የምስጋናችሁ ቅጠል ከከንፈሮቼ ወጣ። ፍጹም ምስጋናችሁን በአንደበቴ እናገር ዘንድ አብና ወልድ መንፈስ ቅዱስ አትጉኝ። የአበባዎችን ቀለም በልቤ ውስጥ ያስገነዝቧት ዘንድ መላእክትን ወደ እኔ ላኳቸው። የሕይወት ሽታንም በልቦናዬ ውስጥ ጨምሩ። በሽቱ ምስጋና ሙዳይ ከንፈሮችን አጣፍጡ። በገነት ውስጥ ያለ ወይን ምንጭንም በጉሮሬ ውስጥ አመንጩ። በልቦና ውስጥ ያለ የምስጋና ፍሬ እንዳይደርቅ ጌቶቼ ሆይ በየጊዜው ታጠጡኝ ዘንድ የወርቅ ተቋምን በልቤ ውስጥ ተክላችሁን ብርሃናችሁን አብሩ። ያፈራ የወይን ምስጋና ፍሬንና ተጽፎ የማያልቅ የምስጋናችሁን መታሰቢያ አይ ዘንድ ይልቁንም አበባውን እንዳይ። አንድ ባለጸጋ ሰው የወይኑን ቦታ ይጠብቅ ዘንድ ባሪያውን አዘዘውና ወይኑን ፍሬ ከሰማይ ወፎች እንዳያዩት ሄዶ ጠበቀ። የወይኑ መለቀሚያም ጊዜ ሲደርስ አገልጋዩ ለቀመና ፍሬውን ወደ ጌታው አስገብቶ የወይን ጠባቂ የሆነ ያ ባሪያ ፍሬውን ሰጥቶ ጌታውን አስደሰተው። ሁለተኛም የወይንን ፍሬ ያመጣለት ዘንድ ሌላውን ባሪያ ላከው። ያም ሄደና የወይኑን ፍሬ ሳያመጣለት ወደ ጌታው ተመለሰ። ጌታውም ያን ባሪያ ከወይኔ ፍሬ አላመጣህምን? እያለ ጠየቀው። ባሪያውም መለሰና ጌታዬ ሆይ አዎን አላመጣውም፣ ከወይኖቹ ስርም አልደረስኩም፣ ፍለጋውንም አላገኘውም አለው። አብ ወልድ መንፈስ ቅዱስም የዚያን የወይን ጠባቂ ትርጓሜውን ነገር ስሙ አሉ። የቦታውን የወይን ፍሬ ይዞ ወደ ጌታው እንደተመለሰ እንደዚህ ደጋጎች ሰዎች በጎ ፍሬን ያፈራሉ። ለጌታቸው ይሰጡትና ፍሬዎችን ይዞ እንደመጣው ባሪያ ይደሰቱ ዘንድ ከወይኑ ፍሬ ያመጣለት ዘንድ እንደተላከው እንደሌላው ባሪያ ግን አይደለም። ያ ባሪያ ለጌታው ያመጣለት ዘንድ ወደ ወይኑ ቦታ ደርሶ አላመጣም። እንደዚሁም ግብዞች ሰዎች የእግዚአብሔርን ሕግ ሰምተው አልሰማንም በሚሉ ሰዎች ይመሰላሉ።
ያ ባሪያ ከወይኑ ፍሬ ለጌታው ያመጣለት ዘንድ ወደ ወይኑ ቦታ ተልኮ አላመጣም እና አብ ወልድ መንፈስ ቅዱስ የሚን ብለው ጠፈር ወደ ተባለ ሰማይ አረጉ። በኅዳር ወር የሚነበብ ድርሳን ተፈጸመ። ስሉስ ቅዱስ ሁላችንን የክርስቲያን ሕዝቦችን ከመከራ ጠብቁን ለዘላለሙ ይኑር አሜን። ተአምሪው ለአብ ወወልድ ወመንፈስ ቅዱስ በረከቶሙ ወሳህለ ረድኤቶሙ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። በረከታቸውና የረዳትነታቸው ቸርነት ለዘላለም በእውነት ከሕዝበ ክርስቲያን ጋር ይኑርና አብ ወልድ መንፈስ ቅዱስ ያደረጉት ተአምር ነው። የሥላሴን ስም የማያውቅ ቂሳርያ በሚባል አገር አንድ ባለጸጋ ሰው ነበረ። ያ ባለጸጋ ከዕለታት በአንዲት ቀን የወርቁና የእህሉ ብዛት አይቶ ስጋውን ስጋዬ በልተሽ ደስ ይበልሽ፣ ያለ ድካም ያለ መከራ እረፊ አላት። ስጋውን ሲመክራት የእግዚአብሔር መልአክ ወደሱ ወረደ። ባለጸጋ ሆይ ወርቅን ብርን በመሰብሰብ ለምን ትመካለህ? አለው። እህልና ልብስን መሰብሰብ ፍጻሜን ሳታውቅ የነፍስንም ማደሪያ ሳትሰራ የሚመካ ሁሉ በእግዚአብሔር ዘንድ ፈጥኖ ይወድቃል እኮን ብሎ መጽሐፍ የተናገረውን አልሰማህምን? አለው። ባለጸጋም በገንዘቡ ብዛት አይመካ፣ እነሆ በዚህች ሌሊት ነፍስህን ከስጋ ትለያለች። በዚህ መመካት ምክንያት በአንተ ላይ መቅሰፍት ታዞብሃልና። አብ ወልድ መንፈስ ቅዱስ በጩኸት በጻዕርና በመከራ ነፍስ ከስጋ ትለይ ብለው ፈርደውብሃል። ለምን አትሰግድልንም? መላእክት እየሰገዱ ስማችንን ሲያመሰግኑ በባህር ያሉ እንስሳ ስማችንን ያመሰግናሉ። ኃያላን ነገስታት ይገዙልናል፣ መኳንንት ይፈሩናል፣ ጠልቆች ያመሰግኑናል፣ ከዋክብት ያመሰግኑናል፣ አእምሮ የሌላቸውና የማይናገሩ ድንጋዮች ያመሰግኑናል። ተንኮል የሚያበዛ ሰውን አንወድምና ለወደድነው ሰው ግን ይቅርታና ምሕረትን እንሰጠዋለን። የጠላነውን ግን የሞት ሞት ይሞታል፣ ማደሪያውም ጨለማ በጸናበት በገሃነም ይሆናል። ንስሐ ካልገባ ለዚህ ሰው ስርየት አይገባውምና። ከዚህ በኋላ ያ ባለጸጋ መልአኩን ወደ አብ ወደ ወልድ ወደ መንፈስ ቅዱስ ተላከኝ አለው። ንስሐ የምገባበት ጥቂት ቀን ይሰጡኝ ዘንድ የሥላሴን ስም አውቅ ዘንድ ንስሐ የምገባበት ጥቂት ጊዜ ይሰጡኝ ዘንድ የሥላሴን ስም አውቅ ዘንድ ብርና ወርቅን በመሰብሰብ ሰይጣን ለበጎ ስራ አልተወኝምና፣ ሰው ግን ባለማወቁ ብዙ ስራን ይሰራል። እኔም ባለማወቅ ጌቶቼ ሥላሴ ያሉበትን አላሰብኳቸውም። ከእንግዲህ ወዲህ ግን ስማቸውን እስክመረምር ድረስ ጥቂት ቆዩኝ። ሕፃን እንጀራንና እሳትን ቢያሳዩት ባለማወቅ እሳትን አይፈራም፣ በእጁ ይዞ ይጫወትበታል እንጂ። የሕፃን ፈቃዱ ባለማወቅ በእሳት መጫወት ነው ብሎ ነቢዩ ኤርምያስ እንደተናገረ እኔም እንደዚህ ሕፃን ሆንኩ። በእውነት ስራ አልኖርኩምና ምንም አላወቅኩም። ዓለም የወደዳትን ታጠፋዋለች ብላ ኦሪት እንደተናገረች ባለማወቄ ዓለም በእውነት አጠፋችኝ። ባለጸጋው እንደዚህ ብሎ ሲናገረው መልአክ ተሰውሮት ወደ ሰማይ ወጥቶ ባለጸጋው ወደ እርሱ እንደላከው ለአብ ወልድ መንፈስ ቅዱስ ነገራቸው። ያለ እውቀቴ ይህች ዓለም አጠፋችኝ፣ በጀርባዬ እወድቅ ዘንድ ወደ ኋላ ሳበችኝ። ያንን ባለጸጋ የሚመስለውን እንደሌለ አየው። ከሰው ወገን ሁሉ ወንዱ አለቆች ሆነው ንስሐ በመግባቱ በሰይፍ የተቆረጡ ሰማዕታትን ይመስላል እንጂ። ሁላችሁ ትሕትናን ተማሯት ብሎ ሐዋርያው እንደተናገረ መልአኩም በጌቶቹ ዘንድ ደስታን አገኘ። ከዚህ በኋላ ነፍሱ ከስጋው ተለየች። ወደ አብ ወወልድ መንፈስ ቅዱስ ትደርስ ዘንድ ያን ጊዜ መላእክተ ጽልመት ከመላእክተ ብርሃን ጋር አሳረጓት። መላእክተ ጽልመት ይቺ ነፍስ የእኛ ናት አሉ። ወርቅና ብር መሰብሰብን ታበዛለችና ድሆችንና ችግረኞችን አትወድም። መላእክተ ብርሃንም መላእክተ ጽልመትን ክፉ ስራ ትሰራ ዘንድ እናንተ ናችሁ ያስገደዳችኋት እና ይቺ ነፍስ የእኛ ናት አሏቸው። እንግዲህ ወዲህ ወደ አብ ወወልድ መንፈስ ቅዱስ እንሂድና በእኛና በእናንተ መካከል ይፍረዱልን። ወደ ሥላሴ ፊት ደርሰው ሲከራከሩ የብርሃን መጋረጃ እነሆ ይገለጥ የሚል ቃል መጣ። የአብ ወወልድ መንፈስ ቅዱስ መጋረጃ ተገለጠ። የባለጸጋው የዕዳው ደብዳቤ ተነበበ። መላእክተ ጽልመት ጌቶቻችን ሆይ ይህ ባለጸጋ በእናንተ ስም ምጽዋትን አልሰጠምና ይድን ዘንድ አይገባውም አሉ። መላእክተ ብርሃን ይህ ባለጸጋ ስለ ኃጢአቱ ንስሐ ተቀብሏል፣ በትሕትናም ተናገረ አሉ።
መላእክተ ብርሃንና መላእክተ ጽልመት እንዲህ ሲባባሉ አብ ወልድ መንፈስ ቅዱስ ነገራችሁ እውነት ነው አሉ። መላእክተ ብርሃን ክፉ አድራጊ አይባልም፣ በጎ ስራ ሰራ፣ በትሕትና ተናገረ እንጂ። ሁለተኛም ነፍሱን ወደ ስጋው ትመለስ አሉ። መልአክም ነፍሱን ወደ ስጋው ይመልሳት ዘንድ ታዘዘ። ያን ጊዜ ነፍሱ ወደ ስጋው ይመልሳት ዘንድ ታዘዘ። ያን ጊዜ ወደ ስጋው ተመለሰች፣ ደህና ሆነ። አብ ወልድ መንፈስ ቅዱስ ከሰይጣን እጅ እንዳዳኑ ለሕዝቡ ሁሉ ነገራቸው። ከዚህ በኋላ ቤተ ክርስቲያናቸውን ሰራ፣ በስማቸው ምጽዋት ሰጠ። ያችን ቤተ ክርስቲያን መካነ ሥላሴ ብሎ ጠራት። የወርቅ ጻሕልም ለንዋየ ቅድሳት ሊሆን ሰጠ። አውሎጊዮንም ሰጠ። ይኸውም የወርቅ መሶብ ነው። የወርቅ ጽዋም ሰጠ። ዕርፈ መስቀል ሰጠ። ያችን ቤተ ክርስቲያን በወርቅ ልብስ መጋረጃ ሸፈናት። የዕንቁ የሚሆን መዝጊያዋ ለሰው ሁሉ ፈጽሞ ያበራ ነበረ። ለአብ ለወልድ ለመንፈስ ቅዱስ በዓል ተዘጋጀ። የኃጥአን ደስታ የሚሆን የሥላሴ በዓል በደረሰ ጊዜ ያ ባለጸጋ ወደ ቤተ ክርስቲያን ሄዶ መስዋዕት ይሰው ዘንድ አዘዘ። የክርስቶስ ሥጋውን ደሙን ለመስራት ኔባል በሚባል መስፈሪያ ግብር ሰጣቸው። በእግዚአብሔር ዘንድ ተወደደ። ከቤተ መቅደስ ገብቶ እንደ እስጢፋኖስ ዲያቆን ገባሬ ሰናይ ሆነ። ሀዳፊ ነፍስ ሲደርሱ ባለጸጋው ቄሱን ከኃጢአት እስራት ፍታኝ፣ ከበደል አንጻኝ፣ በደሙ ከተቀባ ከስጋው እንዲህ እያለ ተቀበለ። ቅዳሴው ከተፈጸመ በኋላ ያ ባለጸጋ አውሎጊዮንን ተሸክሞ ለእያንዳንዱ ሰጣቸው። ቄሱ ባለጸጋውን አውሎጊዮን የበዛ እንደሆነ ለእኛ የገለጸልን አባ ሰላማ አይገልህም አለው። እሱ አውሎጊዮንም አያበዛም ነበረ። ለአንተ አይደለም አንተ አውሎጊዮንን ታበዛለህ፣ በረከት ለሚሻ ሰው ግን በመላእክት በዓል አውሎጊዮን ለመቀበል ደጅ መጥናት ይገባዋል። ዘወትር ግን አውሎጊዮን የሚሻ ደጅ የሚጸና እንደ ውሻ ነው። አውሎጊዮንን ዘወትር የሚሻ ሲሳዩ ምግቡ እሱ ይሆንበታል። በመሶበ ወርቅ ያለ አውሎጊዮን የሚገለው የሚጎዳው መሆኑ አያውቅም። በዚህ ዓለም ሕይወትን አይሰጠውም። እግዚአብሔርም አውሎጊዮን ለምን ታጠፋዋለህ? ወደ እርሱ የገሰገስክ ቅዳሴ ለመስማት የምትሄድ አይደለህም፣ ስለ አውሎጊዮን ፍቅር እንጂ። ባለጸጋ ይህን ሲናገር አብ ወወልድ ወመንፈስ ቅዱስ ከመካከላቸው ወሰዱት። ካህናቱንም ተሰወራቸው፣ ወደ ሰማይም አሳረጉት። በወሰዱት ጊዜ መላእክት እጅ ነሱት። ሽቶ ወደ ተረበረበበት ዕረፍት ከተነጠፈበት ወደ ተከፈተ ገነት ገባ። ከአብርሃምና ከይስሐቅ ከያዕቆብ ጋር ኖረ። መስዋዕት ያቀርብ ዘንድ ተሾመ። በገነት አረፈ። ከሰማዕታትና ከጻድቃን ጋር መንግስተ ሰማያት ወረሰ። እንደዚሁም እኛን ሁላችንን ክርስቲያኖችን ወደ መንግስተ ሰማያት ያስገቡን ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ የቸርነቱን ስራ ይስሩልን። እግዚአብሔር አምላክ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በሶስት አካል በአንድ መለኮት የሚመለክ አንድ አምላክ እግዚአብሔር የቸርነቱን ስራ ይስራልን። በፈሰሰ ደሙ ኃጢአታችንን ይጠብልን። በተቆረሰው ስጋው በደላችንን ይደምስስልን። ሀገራችንን ሰላም ያደርግልን። ደም መፋሰሱን ዘረኝነቱን በቃችሁ ይበልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይ ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።